የመሰላችሁ የተጣሉ፣ እናንተ የመሰላችሁ የተለያዩ፣ እናንተ የመሰላችሁ እስከ መጨረሻው የማይገናኙ፣ ባንድ የማይሰሩ ይሄ ነገር ይመስላችሁ ነበር። አህምዬና ፈኪ ማለት ነው። አህምዬና ፈኪ አሁንም ወደፊትም ፍቅር ናቸው። የሚገርማችሁ ነገር ልጅቷን ለመሰባበር እኔ ማለት ነው እኔ እስከ ዛሬ ቀልዳለሁ፣ እጫወታለሁ። ግን እኔ ምን ብትበድላችሁ ነው? እንደው ምን ብታሳዝናችሁ ነው እዚች ልጅ ጋር ጧትም ማታም ጧትም ማታም አንቺ ወንድ ቀያያሪ፣ አንቺ ምን አንቺ ምን። ቆይ እናንተ ምንድን ናችሁ? እሷን የመናገር ሞራል ታበላ አብልታችኋታል፣ አጠጥታችኋታል፣ አሳድጋችኋታል። እናንተ ምን ዋጋ ከፍላችኋል? ለህይወቷ ዋጋ የከፈለችው፣ ለህይወቷ የደከመችው፣ ለህይወቷ የእያንዳንዱን ነገር ያለቀሰችው ይበቃታል። እናንተ አይደብራችሁም እንዴ? ይቺ ልጅ ምን አድርግ ነው የምትሏት በዚህ ልክ? እኔ በጣም ነው የምታሳዝነኝ። አሁንስ የእውነት ፈኪዬ፣ አንቺ ደግሞ ጠንካራ ሴት መሆን አለብሽ። በቃ እንኳን አይደለም ዩቲዩብ ቀርቶ አይደለም፣ እንኳን አይደለም ዩቲዩብ ቀርቶ አይደለም፣ የሰው ልጅ ማጣት ብዙ ነገር ያሸጣል። ደግሞ ነገ ትበልጫቸዋለሽ። ነገ 100,000 ከዚያም በላይ ትሄጃለሽ። ይህን ቻናል ብትሸጪው ለአንቺ ምንም የሚጎዳሽ ነገር የለም። አዎ ዋጋ ከፍለሽበታል። ነገር ግን አሁን በአዲስ ብትከፍቺ አዲስ ህይወት አዲስ ነገር ትሰሪያለሽ። እንደገና ሌሎቻችሁ ደግሞ ለልመና እንጂ ቻናሏ ተበላሽቶ አይደለም ወይም ልትሸጠው አይደለም፣ ልመና ነው፣ ልመና ነው፣ ከልመና የማትወጣ ሁል ጊዜ መለመን ነው ስራዋ። ምን ነው ለወንድ ሲሏችሁ ቤት ትከራያላችሁ፣ ለወንድ ሲሏችሁ ቀይ ቡታንታ ትልካላችሁ፣ ለወንድ ሲሏችሁ በሺኢን ልብስ እየጠለባችሁ ትልካላችሁ፣ ለወንድ ሲሏችሁ የአንገት የብር ሀብል ትልካላችሁ፣ ወርቅ ትልካላችሁ፣ ለወንድ ማለት ነው። ለሴት ሴት ቆይ እናንተ ሴት ሆናችሁ ሴትን የምትጠሉ፣ ሴትን የምታንቋሽሹ፣ ማንኛውም ሴት ምንም ትስራ ምንም ይህን ያህል ማንቋሸሽ ለምን አስፈለገ? እናንተ ሴት አይደላችሁም? እናንተ ምንም ነገር የላችሁም? እንደው ሙሙ የላችሁም እንዴ? እናንተ ሰዎች ግን ነው በዛ እየቀናችሁ ነው። ምክንያቱም ውድ ነገር እሱ ነዋ። ለነገሩ ያንንም እያረከሳችሁት ነው። እሺ እንደው ምንድን ነው እኔንም እኮ አባለጋችሁ። እንደው ምንድን ነው እንደዚህ የሚያስቀናችሁ? እኔ በጣም እኮ ነው የሚገርመኝ እውነት። በዚህ ልክ ለሴት ልጅ ጥላቻ በቃ ወንድ ልጅ ሲሆን አላየንም እንዴ? እኔ አህሙ እንዳገኝ እንደስቅ እንድከፋ አልፈልግም። ቤት ተከራይታችሁ ስትሰጡት ለአህሙ ቤት ተከራይታችሁ የለ እንዴ? ምን ነው እሷ ቸግሮኝ ነው ቻናሌን የምሸጠው ነው ያለችው። እርዱኝ ብላችኋለች። የፈለገ ሰው ይርዳ፣ ያለው ይርዳት። ሴት ልጅ ናት፣ የሌለው የለውም። እርዱኝ አላለች፣ እርዱኝ አላለችም። ቻናሌ ልሸጠው ነው በቃ ነው ያለችው። እናንተ ምንድን ነው እኝኝ የምትሉት ከዚች ልጅ ጋር? ከዚች ልጅ ጋር ምንድን ነው ችግራችሁ? ለምን ቆንጆ አድርጎ ፈጠራት ብላችሁ ከፈጣሪ ጋር እየተጣላችሁ ነው ወይስ ከራሳችሁ ጋር? ለነገር እኮ ከራሳችሁ ጋር የተጣላችሁ ናችሁ አብዛኛዎችን። ይችን ልጅ እንደዚህ የምታደርጓት ከወዳ ከወደህ በተለይ ሙስሊም ሆናችሁ እንዲሁ እናንተ ማለት ነው ሙስሊም ሆናችሁ በዚህ ልክ የወረዳችሁ ማለት ነው። የእውነት በጣም ነው የምታሳፍሩት። ሙስሊም ሆናችሁ የክርስትና እምነት ተከታዮች እኮ የእውነት ስነ ስርዓታቸው አክብሮታቸው ዝም ብለው እኮ አይናገሩ። እናንተ ሙስሊም ለሙስሊም እህታችሁ ምቀኛ አሲዳሞች ማለት ነው። አሲዳሞች እናንተ አይናችሁ ለራሱ በላት ልጅቷን። የቤተሰቦቿ ዳዋ የአያቷ ዱአ ነው እንጂ ልጅቷን እኮ ቆርጥማችሁ ትበሏታላችሁ። ለወንድ ሲሏችሁ አሁን የወንድም አለሜ እኔ አህምዬ ምንም ወንድሜ ነው፣ በጣም የሚመቼ በጣም ነው የምወደው። ነገር ግን ለወንድ ሲሏችሁ መኪና የገዛችሁት እናንተ አይደላችሁ? የቤት ኪራይ በየወሩ የምትከፍሉት እናንተ አይደላችሁ? እናንተ የሽንታችሁ የቀዘቀዘ ጡረተኞች፣ ለእናንተ ክብር የሚባል ነገር አለ። ክብር ለሚገባው ሰው ነው ክብር የምሰጠው። ገባችሁ? አልደረስንባችሁም፣ አትድረሱ። ሴት ልጅ ሴት ሆናችሁ የምትተቹ ማንኛውንም ሰው ገባችሁ? ሩታንም ቢሆን ማንም ሰው እንዲተቻት አልፈልግም። በእርግጥ social media ላይ ራቷን ትወጣለች፣ ግን ሴት ናችሁ።
እንደ ሩታ ራቁቷን የሚወጣ፣ እንደ ሩታ የረከሰ የለም። ነገር ግን ማንም ሰው መናገር የለበትም። ከዚህ በኋላ ልታቆሙ ይገባል። እናንተ ምንድን ነው ችግራችሁ? ሲቀጥል ሶፊና ፈኪ ታርቀዋል። ከእሷ ምንድን ነው ችግራችሁ? እሷ ምን አድርግ ነው የምትሏት? እኔ በጣም ማወቅ እፈልጋለሁ። Share አድርጉ። በቲክቶክም በምንም የፈኪ ቤተሰቦች ቆርጣችሁ share አድርጉ። ይህንን ቪዲዮ share አድርጉ። በአላህ ማለት ነው። ምንድን ነው የምትፈልጉት? ቆይ በቁንጅናዋ ነው የምትቀኑባት? ለነገሩ በቁንጅናዋ ነው። ገና ለጋ ወጣት፣ ገና ልክ እንደ አበባ፣ እንደ አንድ አበባ ቦርቃ ወደ ላይ እየወጣች ያለችን አበባ ለመቀንጠስ የምትሞክሩት በቁንጅናዋ ነው? በጥንካሬዋ ነው ወይ ሶስት ባል ስለፈታች ነው? ብቃት እኮ ጀግንነት እኮ ነው። ሶስት ባል ሙያ የላትም ተብላ አይደለም ትዳሯ የፈረሰው። ቆንጅዬ አይደለችም ተብላ አይደለም፣ ጸባይ የላትም ተብላ አይደለም የተፈታችው። No፣ እሷ ስላልፈለገች፣ ህፃን ነኝ ሰርቼ እኔ አሁን ትዳር የሚይዝበት ጊዜ አይደለም፣ በጭራሽ አላገባም ብላ ነው ባሎቿ ፈቅደው ወደው የፈቷት። እናንተ አላችሁ አይደል እንዴ በሀራም በሀራም እንኳን ማን የማትገናኙ፣ በስልክ ስትጀናጀኑ የምታድሩ፣ ስትጀናጀኑ ስንት ጉድ አለ። ስለዚህ እናንተ ፍላጎታችሁ ምንድን ነው? በቃ ሁሉም ቆንጆ ወንዶች፣ እኔ ይሄው ኢብሮን ወስዳብኛለች። እኔ አሁን ኢብሮን ወስዳብኛለች። እኔ ምን እላለሁ? አልጠላትም፣ አላንቋሽሻትም። እናንተ ምንድን ነው ፍላጎታችሁ? እሷ ገንዘብ እርዱኝ፣ ይሄን አድርጉልኝ አላለችም። ሁሌ ስለ ገንዘብ ሲወራ ቅንጭላታችሁ የሚዞር አለ ለወንድ እንጂ፣ ወንድ ሲጠይቃችሁ እንጂ ሴት social media ላይ መታ ስታለቅስ አትነፈረቂ ወንድ ወደሽ ነው። እናንተ ጥማታችሁ ወንድና ወንድ ነው። እሲ ተለወጡ። እሲ ወንድ የሚለውን የአይምሮ ቅንጭላታችሁን አውጡና አገራችን ሂደን እንማራለን፣ በጎንም ስራ እንሰራለን፣ ትዳሩም ከሆነልን እንይዛለን ብላችሁ think አድርጉ። መጀመሪያ እንደዛ አድርጋችሁ ሂሳብ አድርጉ። ዘላችሁ በቃ ወንድ ደረት ላይ ለመለጠፍ፣ ወንድ ደረት ላይ የወንድ ምንድን ብት ብቻ ለማሽተት ምን ነው እናንተ እንትን አላችሁ፣ ተቃጠላችሁ እንዴ? ታዲያ ምን ታደርጋችሁ? ይች ልጅ ቦርቃ ያልጨረሰችው ልጅ ምን ታደርጋችሁ? በጣም ነው የሚያሳፍረው። ሲቀጥል እሷ ልጅ አትወድቅም። ጠንካራ ልጅ ናት። ነገ ሰርታ ተለውጣ ትልቅ ደረጃ የምትደርስ ናት። ህልም አላት። ብዙ ህልሞች አሏት። በእናንተ በቆፈራችሁበት ጉድጓድ እናንተ መማሳችሁ አይቀርም። እዛ ውስጥ ትገቡበት አላችሁ። ጥንቃቄ ብታደርጉና ለምታደርጉት ነገር ብትጠነቀቁ ይሻላል። ሌላው ነገር ረዱ እነፈኪ ረዱ ጀማአዎች ምናምን ደስ ይላሉ። እንደዚህ ሆነው ሲሰሩ ለመለወጥ አይደለ ይስሩ፣ ጠንካራ የሆኑ ወደፊት ይራመዱ፣ ጀግና ሰው ይሆኑ። ይህን ነው የምለው። አመሰግናለሁ። Like፣ share በማድረግ አበረታቱኝ። Bye።